Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
እና ክቡራን ተወዳጆቹ እንደምናላችሁልኝ፣ ስላገኟችሁ በጣም ደስ ብሎኛል። ዛሬ ከእናንተ ጋር በሶስት ርዕሰ ጉዳዮች ቆይታ እናደርጋለን። የፓትሪክ ዶርግ ዝውውር ተጠናቋል። የማንቸስተር ዩናይትድ የግራ መስመር ተከላካይ ማስፈረም ችሏል። ስለ ዝውውሩ እንዲሁም ምሽት ላይ የነበሩት story ዎች ምንን ይመስሉ እንደነበረ ላስቃኛችሁ መጥቻለሁ። እንዲሁም ደግሞ አንድ promising talent ከአርሰናል ማንቸስተር ዩናይትድ መንጠቅ ችሏል። ቾዲ ኦቢ ማርቲን ከዚህ በፊት ነጥቀን ነበረ። አሁን ደግሞ በጣም ድንቅ ተብሎ የሚነገርለትን በኤምሬት በሃላንድ ውስጥ በጣም ድንቅ የሚባለውን ተስፈኛውን አይደን ሄቨንን አርሰናል ከማንቸስተር ዩናይትድ መንጠቅ ችሏልና ስለሱም ዝውውር ጥቂት እንነጋገራለን። አርሰናል ይፋዊ የኮንትራት ማራዘሚያ አቅርቦለት እምቢ ብሎ ነው ወደዚህ የመጣ። ስለ ሰሞነኛው የራስመስ ሆይሉንድ ጉዳይም ብዙ እንነጋገራለን። ሀሳቦችን መሰነዛዘር ያለብን ይመስለኛል። ባለፈው ውድድር ዓመት የ February የእንግሊዝ ፕሪሚየር ሊግ የወሩ ኮከብ ተጫዋች ነበረ። በስድስት ተከታታይ ጨዋታዎችም ጎል ማስቆጠር ችሎ ነበር። በዚህ ውድድር ዓመት ግን በጣም ደክሞና የማንቸስተር ዩናይትድን የፊት መስመር ጥራት ደረጃ ጥያቄ ውስጥ እያስገባው ይገኛል። ራስመስ ሆይሉንድ ጥቂት ሀሳቦችን ልንሰናዘር አብረን ተገናኝተናል ማለት ነው። አብራችሁን ትቆዩ ዘንድ በፍቅር እንጠይቃለን። በቆይታችሁ ውስጥ subscribe ማድረጋችሁ አይለይ። Subscribe ያላደረጋችሁ ወዳጆቻችን subscribe ያደረጋችሁ ደግሞ like፣ share አድርጋችሁ ቪዲዮን ትጀምሩ ዘንድ በፍቅር እንጠይቃለን። እንደ ወትሮው ሁሉ ይህን ስለምታደርጉልን ከልብ እናመሰግናለን። እነዚህን ርዕሰ ጉዳዮች እየተነጋገርንባችሁ እንቆያለን። መልካም ቆይታ። ሮችን መረጃ እናስቀድም። የሩበን አሞሪም የመጀመሪያ ፊርማ ይሆናሉ ማለት ነው። ምሽት ላይ የተሰሙት የፓትሪክ ዶርግ እና እንዲሁም ደግሞ የአርሰናል ተስፈኛ ተከላካይ አይደን ሄቨን የሁለቱ ተከላካዮች ስፍራ ተጫዋቾች ፊርማ የሩበን አሞሪም የመጀመሪያ ፊርማ ይሆናሉ ማለት ነው። የፓትሪክ ዶርግ ዝውውር በጣም በማንቸስተር ዩናይትድ ደጋፊዎች የተጠበቀ ነበረ። ምክንያቱም ብዙ ጊዜ አንስተን ተነጋግረናል አይደለ? ማንቸስተር ዩናይትድ በግራ መስመር ተከላካይነት ቦታ ላይ ሁነኛ ሰው አልነበረውም፣ ወይም ደግሞ የ wing back ተፈጥሯዊ ተጫዋች የለውም። ሉክ ሾው በዚህ ቦታ ላይ week to week መጫወት ቢችልና ከጉዳት ነፃ ቢሆን በጣም ይጠበቅ ነበረ። ማላሲያ ከጉዳት ከተመለሰ በኋላ የሩበን አሞሪም ተመራጭ ይሆናል አይሆንም ሲጠበቅ ነበረ፣ መሆን አልቻለም። Match fitness ኡንም ለማግኘት በጣም እየተቸገረ ነው የሚገኘው፣ እንዲሁም ደግሞ የብቃቱም ሁኔታ ማለት ነው። ስለዚህ wing back ተጫዋች ተስፈኛ ብቻ ሳይሆን በቀጥታ ወደ squad ኡ መምጣት የሚችል wing back ተጫዋች ያስፈልጋል። ምክንያቱም ሁለቱም አሁን በጨዋታ ውስጥ እየተሳተፉ የሚገኙት ዳሎም እንዲሁም ደግሞ ማዝራዊ wing back እንዳልሆኑ ይታወቃልና ለ wing back ነት ምቹ የሆነ ግራ እግር ተጫዋች ያስፈልግ ነበረ። አሁን ማንቸስተር ዩናይትድ በእጁ አስገብቶታል፣ ፓትሪክ ዶርግን ማለት ነው። ከሊቼ ጋር በጣም እልህ አስጨራሽ ድርድሮች መከናወን ነበረበት። የመጨረሻ ማንቸስተር ዩናይትድ የመጨረሻ offer ካቀረበ በኋላ ነው እንግዲህ ድርድሩ የተሳካ። ምክንያቱም ከዚህኛው ድርድር በኋላ በቀጥታ ማንቸስተር ዩናይትድ የአልቫሮ ፈርናንዴዝ ካሬራስን የመመለሻ አንቀጽ release clause ሊያንቀሳቅስ ተዘጋጅቶ ነበር። የቤኔፊካውን የግራ መስመር ተጫዋች ማለት ነው። የማንቸስተር ዩናይትድ ንብረት ነው። ማንቸስተር ዩናይትድ መግዛት ከፈለገ በማንኛውም ጊዜ 18 ሚሊዮን ዩሮ ገዝቶ ማስፈረም ይችል ነበርና እሱ ሊያንቀሳቅስ ጥቂት የመጨረሻ ሙከራ ነበር ያደረገ። እንግዲህ 18 20 ሚሊዮን ዩሮ ለሊቼ መጀመሪያ ማንቸስተር ዩናይትድ አቀረበ፣ ውድቅ አረጉት። 40 ሚሊዮን ዩሮ እንደሚፈልጉ ተናገሩ። ከዛ በኋላ ማንቸስተር ዩናይትድ እስከ add-ons እስከ ተጨማሪ ክፍያ 30 ሚሊዮን ዩሮ አቀረበ። ባለፈው ሳምንት ውድቅ እንዳረጉት ለእናንተ አስነብበን ነግረን ነበረ። ትናንትና ምሽት ላይ በጣም ረዥም ንግግር እየተደረገ እንደነበረ ከጣሊያን የሚወጡ መረጃዎች አመለከቱ። በተለይ ደግሞ ለሊቼ በጣም ቅርብ የሆነው ሳላንቶ ቲቪ የሚባል አንድ የ local ቴሌቪዥን የፓትሪክ ዶርግ የሊቼ ሰዎችና ማንቸስተር ዩናይትድ በመጨረሻ ጉዳዮች ላይ finalize ለማድረግ እየተነጋገሩ እንደሆነ አስነበበ። ስለዚህ አይኖቻችን ትኩረቶቻችን ሁሉ ዝውውሩ ላይ ነበሩ። ከዛ በኋላ ወዲያውኑ ለጣሊያን ዝውውሮች በጣም ታማኝ የሆነው ዲማርዚዮ ነገሮች ሁሉ እንዳለቁና ማንቸስተር ዩናይትድ private jet እንዳዘጋጀ ተጫዋቹን ወደ ማንቸስተር ዩናይትድ ከተማ ለማምጣት እንዲሁም የመጨረሻው ስምምነቶች በአከፋፈል ጉዳዮች ብቻ ላይ እንደቀሩ እንጂ በደሞዙ ጉዳይ ላይ፣ በተጫዋቹ የኮንትራት ቆይታ ላይ እንዲሁም ደግሞ ከሊቼ ጋር በሚካፈሉ ክፍያዎች ጋር ሙሉ በሙሉ መስማማት ተደርሶ የአከፋፈል ሁኔታዎች ወይም ደግሞ pay Settlements በሚባሉ ጉዳዮች ላይ እየተነጋገሩ እንደሆነ አስነበበ። ስለዚህ ከዚህ በኋላ ምንም አይነት መጎራበጦች ወይም ደግሞ አለመግባባቶች እንደማይፈጠሩ እርግጠኞች ነበርና ከዛ በኋላ ምሽት ላይ በ transfer news ኦች በጣም ታማኝ የሆነው ፋብሪዚዮ ሮማኖ እንደተስማሙና እንዳለቀ ጉዳዩ ወደ ማንቸስተር ከተማ መጥቶ medical ማድረግ ብቻ እንደቀረው ነገረን ማለት ነው። ለዝውውሩ ማንቸስተር ዩናይትድ 30 ሚሊዮን ዩሮ ቀጥታ የሚከፈል እንዲሁም ደግሞ 6 እስከ 7 ሚሊዮን የሚደርስ add-on የሚባለው ወይም ደግሞ ተጨማሪ ቦነስ ክፍያ አዘጋጀ ማለት ነው። የተጫዋቹ ብቃት የታየ የሚከፈል ማለት ነው። Almost 37 ሚሊዮን ዩሮ ወጥቶበት ፓትሪክ ዶርክ የማንቸስተር ዩናይትድ ንብረት መሆኑ አሁን ተረጋግጧል ማለት ነው። እንግዲህ እንዳልኳችሁ ተጨማሪ ክፍያው 7 ሚሊዮን ዩሮ ነው የሚሆነው። 5 ዓመት ኮንትራት ለማንቸስተር ዩናይትድ ይፈርማል። የመጀመሪያ ደሞዙ 1.6 ሚሊዮን ፓውንድ ነው በአመት። ይህ ማለት ደግሞ በሳምንት 30 ሺህ ፓውንድ ማለት ነው። የማንቸስተር ዩናይትድ ከዚህ በኋላ የሚፈርሙ ተጫዋች balance sheet ወይም ደግሞ የደሞዝ wage ዝቅተኛ እንደሚሆን እንገምታለን አይደል? እና ይህም በጣም ዝቅተኛ ነው። 30 ሺህ ፓውንድ በጣም ዝቅተኛ ነው። በአመቱ መጨረሻ፣ በሚቀጥለው አመት መጨረሻ እየታየ ከብቃቱ ጋር ወደ 2.5 ፓውንድ እያደገለት ይመጣል ማለት ነው። Almost ወደ 60 ሺህ 70 ሺህ ፓውንድ በሳምንት ያድግለታል ማለት ነው። ልጆቹ እሱን መሸጣቸውን ከማሳወቃቸው በፊት እንደሚመጣ እርግጠኛ የሆን ነው ዲማርዚዮ እንዳልኳችሁ ሊቼ ዳንኤል ቬጋን የሚባል የግራ መስመር ተከላካይ official ይፋ አድርጎ ነበረ። እናም official የግራ መስመር ተከላካይ ካስፈረመ ሊለቁት እንደሆነ እርግጠኛ መሆን እንችል ነበረ። በመጨረሻ ፓትሪክ ዶርክ የማንቸስተር ዩናይትድ ንብረት ሆኗል ማለት ነው። በቀጥታ በቋሚ አሰላለፍ ውስጥ በቅርብ ሳምንታት ውስጥ እንደምንመለከተው እርግጠኛ ነን። ምክንያቱም ማንቸስተር ዩናይትድ አጥብቆ የሚፈልገው ቦታ ስለሆነ ማለት ነው። ከዚህ በኋላ ዳሎና ማዝራዊ ለቀኝ የ wing back ነት ቦታ ወይም በተለምዶ ተመላላሽ ለሚባለው ቦታ ይፎካከራሉ ማለት ነው። ለማጥቃት የተሻለው ምቹ ዳሎ ነውና ያን ቦታ የሚረከብ ይሆናል ማለት ነው። ስለዚህ ማንቸስተር ዩናይትድ ሙሉ በሙሉ አማድ ዲያሎን ከ wing back ነት ወደ ፊት inside forward ያስጠጋል ማለት ነው። ስለዚህ ከፊት መስመር ካሉት ተጫዋቾች አሌሃንድሮ ጋርናቾ ወይም ደግሞ ማርከስ ራሽፎርድ የመውጣታቸው እድልም ሰፊ ነው የሚሆነው ማለት ነው። በጣም ሰፊ ነው የሚሆነው። ከሁለቱ አንዱን እናጣለን ማለት ነው። ምክንያቱም ብሩኖ ፈርናንዴዝ ከአማድ ዲያሎ የቋሚ ቦታውን ይይዛሉ። አንድ ተጠባባቂ ተጫዋች ይኖራል ማለት ነው። ይህን ውድድር ዓመት ማንቸስተር ዩናይትድ በጠባብ squad መዝለቅ ስለሚፈልግ ማለት ነው፣ ከ financial አንጻር ማለት ነው። ሌላኛው የተሰማው promising talent ነው ወይም ደግሞ በጣም አስደናቂ talent ነው። ከአርሰናል ሁለተኛ ተጫዋች መንጠቅ ችለናል። እንግዲህ ክረምት ላይ ቾዲ ኦቢ ማርቲን በጣም ረዥምና አሰልቺ ከነበረ ድርድር በኋላ ወደ ፍርድ ቤት case ኡን አርሰናል ወስዶት ተጫዋቹን የሚከፈለኝ ክፍያ አለ። ኮንትራቱ ላይ ምንም ኮንትራት የለውም፣ አልነበረውም። ግን ደግሞ የአካዳሚ ተጫዋች ነውና በአካዳሚ ላጠፋ ነው ገንዘብ፣ ጉልበት፣ ጊዜ ክፍያ ያስፈልገኛል ብሎ ከማንቸስተር ዩናይትድ ከሶ ከዛ በኋላ ማንቸስተር ዩናይትድ ክፍያውን ከፍሎ ቾዲ ኦቢ ማርቲን ወደ አርሰናል እንደመጣ ይታወቃል። ይሄ የአጥቂ ስፍራ ተጫዋች አሁን ደግሞ የ18 ዓመቱን በጣም ተስፈኛና ከሃላንድ graduate ያደረገ፣ ከኢተን ዋናሪ ወይንም ሉዊስ ስኬሊ ከሚባሉ ከሰሞነኛ ከአርሰናል ጋር የምንሰማቸው ስሞች ጋር አብሮ graduate ያደረገ፣ በአርሰናል የመጀመሪያ squad ውስጥ የተካተተ ግን በሚኬል አርቴታ የመጫወት እድል እያገኘ ያልሆነና በሚኬል አርቴታ ተስፋ የቆረጠው አይደን ሄቨን ወደ ማንቸስተር ዩናይትድ ለመምጣት ተስማምቷል። ሙሉ በሙሉ ዝውውሩ ተጠናቋል። Medical ያደርጋል ዛሬ ተብሎ ይጠበቃል ማለት ነው። የመሀል ተከላካይ ነው፣ የግራ እግር ተጫዋች ነው። ለሊሳንድሮ ማርቲኔስ ሁነኛ ተጠባባቂ ይሆናል ተብሎ ይጠበቃል። ማንቸስተር ዩናይትድ በቀጥታ ወደ ሁለተኛ ቡድን እንደማይልክ ነው የተነገረ የሚገኘው። ከዋናው ቡድን ጋር ልምምድ ያከናውናል ተብሎ ነው የሚጠበቀው። እርግጥ በአርሰናል ቤት በነበረበትም ጊዜ በዚህኛው ቦታ ላይ ሲጫወት እንደነበረ እናስታውሳለን። ኢንትራ ፍራንክፈርት ጥያቄ አቅርቦለት ነበር። አርሰናል የውል ማደስ ወይም ደግሞ አዲስ ኮንትራት አቅርቦለት ነበር በተሻሻለ ደሞዝ። እነሱን ሁሉ ችላ ብሎ ነው እንግዲህ ወደ ማንቸስተር ዩናይትድ የመጣ። ቾዲ ኦቢ ማርቲን በኢንስታግራም ገጹ ላይ የልጁንና የእሱን ከዚህ ቀደም የተነሱትን ምስል post ካደረገ በኋላ Agent ኦቢ ብሎ ራሱን ወይም ደግሞ በእሱ ተጽዕኖ ተጫዋቹ ወደ ማንቸስተር ዩናይትድ እንደመጣ የሚያሳይ ነገር አድርጓል። 18 ዓመቱ ነው፣ እንግሊዛዊ ነው። Center back ሆኖ ይጫወታል። የግራ center back፣ left back ሆኖ መጫወት ይችላል። የግራ መስመር ተከላካይ እንዲሁም ደግሞ አንዳንዴ defense midfielder ሆኖ መጫወት ይችላል። በአንዳንድ የቡድኑ የአርሰናል የ21 ዓመት በታች ቡድን ውስጥ አማካኝ ሆኖም ተጫውቶ ስለሚያውቅ ማለት ነው። በጣም ጠንካራ እግር አለው። ጥቂት ማስታወስ የሚያስፈልግ ከሆነ እኔ ምልከታ ነበረኝ፣ የአርሰናል የ pre-season ጨዋታዎች በአሜሪካ ጥቂት ተመልክቼ ነበርና ያኔ ልጁን በቋሚ አሰላለፍ ሲጫወት ተመልክቼዋለሁና በጣም ጥሩ ንብረት ማንቸስተር ዩናይትድ እንዳገኘ በእርግጠኝነት መናገር እችላለሁ ማለት ነው። እነዚህ ሁለት ተጫዋቾች የማንቸስተር ዩናይትድ የሩበን አሞሪም የመጀመሪያ ፊርማዎች መሆን ችለዋል ማለት ነው። ስለ ፓትሪክ ዶርክ profile እና እንዲሁም ደግሞ ማንቸስተር ዩናይትድ ውስጥ የታክቲክ ለውጥ ምን አይነት ያስመዘግባል እሱ ነገ pre-match የሻምፒዮንስ ሊግ ስሰራላችሁ ከስቴዋ ቡካሬስት እና ከማንቸስተር ዩናይትድ ጋር የሚኖረውን የአውሮፓ ሊግ ምሽት ጨዋታ ስሰራላችሁ በደንብ ምዳሰሰው ይሆናል ማለት። አንድ ጉዳይ ግን እናንሳ። ከሰሞነኛ የሆይሉንድ ብቃት ብዙ አነጋጋሪ እንደሆነ ይታወቃል አይደል? ራስሙስ ሆይሉንድ በ form ላይ እንዳልሆነ ይታወቃል። በጣም ደካማ የውድድር ዓመት እያሳለፈ ነው። እንግዲህ ባለፈው የውድድር ዓመት ታስታውሱ እንደሆነ በ21 ዓመቱ ስድስት ተከታታይ የፕሪሚየር ሊግ ጎል በማስቆጠር ከሮብን ማለቴ ከዋይን ሮኒ እና ማርከስ ራሽፎርድ ጋር በማንቸስተር ዩናይትድ ተያይዞ የነበረውን ሪከርድ መጋራት ችሎ ነበረ። 21 ዓመቱ ተገኝቶ ስድስት ተከታታይ የሊግ ጨዋታ ላይ በማስቆጠር ማለት ነውና በጣም አስደናቂ ውድድር ዓመት ነበረው። February ወር የወሩ ምርጥ ተጫዋች ነበር። የሊጉ የወሩ ምርጥ ተጫዋች ነበረ ማለት ነው። በዚህ ውድድር ዓመት በኤሮፓ ሊግ ከሰባት ጨዋታ አምስት ጎል አስቆጥሯል። ፖርቶ ላይ አንድ ጎል አስቆጥሯል። እንዲሁም ደግሞ ቪክቶሪያ ፕሌዝ እና ቦዶ ግሊምት ላይ ደግሞ ሁለት ሁለት ጎል እንዳስቆጠረ ይታወቃል ማለት ነው። እርግጥ ባለፈው የውድድር ዓመትን በሻምፒዮንስ ሊግ በምድብ ጨዋታዎች ማንቸስተር ዩናይትድ ከምድብ ሲሰናበት በምድብ ጨዋታዎች አምስት ጎል ማስቆጠር ችሎ ነበረ። በሻምፒዮንስ ሊግና በኤሮፓ ሊግ ጥሩ ሪከርድ አለው። በሊጉ ነው አሁን በጣም እየሰነፈ የሚገኘው ማለት ነው። በሊጉ እንግዲህ እንዳልኳችሁ በጣም ደካማ ሪከርድ ነው ያለው። በጣም ሲበዛ ደካማ ሪከርድ ማለት ነው። አንዳንዶች በሊጉ በጣም ደካማ ሆኖ በሻምፒዮንስ ሊግና በአውሮፓ ውድድሮች ጥሩ የመሆኑ ጉዳይ የአካል እንቅስቃሴ እሱ የአካል ጉሽሚዎችና የአካል ንክኪዎች የሚፈልግ አይነት striker ነውና የሻምፒዮንስ ሊግ ውድድሮች እንደዚህ አይነት ፍትጊያዎች የለባቸውና በቀላሉ ማሸነፍ ይችላል። የፕሪሚየር ሊግ የአካል እንቅስቃሴዎች ፍትጊያዎችን ግን ማሸነፍ አለመቻሉ እንደ አንድ case ይቆጥሩታል። እንግዲህ 9 ጎል ያገባ ሶስተኛ የማንቸስተር ተጫዋች ነበር እንግዲህ በሻምፒዮንስ ሊግ ጨዋታዎች ማለት ነው። በ21 ዓመቱ 9 ጎል ማግባት የቻለ ሶስተኛ የማንቸስተር ተጫዋች ነው ከዋይን ሮኒ እና ከማርከስ ራሽፎርድ ጋር በተያያዘ ማለት ነው። በዚህ ውድድር ዓመት በ18 ጨዋታ ሁለት ጎሎች ብቻ ነው ማስቆጠር የቻለ። ምን ያህል ደካማ ሪከርድ እንደሆነ ተመለከቱ። ባለፈው ውድድር ዓመት በየሶስት ጨዋታው አንድ ጎል ያስቆጥር ነበረ። በዚህ ዓመት ግን በ18 ጨዋታ ሁለት ጎሎችን ብቻ ነው በፕሪሚየር ሊግ ውስጥ ማስቆጠር የቻለ ማለት ነው። 72 ሚሊዮን ዩሮ ወጥቶበት የመጣ አጥቂ ነው። እርግጥ የወጣበት ገንዘብ እሱን ተጠያቂ አያረገ። ማንቸስተር ዩናይትድ እብደት የሆነ ዝውውር ነበር። ምክንያቱም ሲመጣም 27 ጎል ብቻ ነው በ career ኡ ማስቆጠር የቻለ። ወጣት ተጫዋች ነው፣ ግን በእግር ኳስ ሕይወቱ 27 ጎሎችን ብቻ ነበር ማስቆጠር የቻለ ማለት። ለዚህ ተጫዋች ነበረ ማንቸስተር ዩናይትድ 72 ሚሊዮን ዩሮ ካልመጣልኝ ብሎ ከሃሪ ኬን አስቀድሞ ኤሪክ ቴን ሃግ ራስመስ ሆይሉንድን ያመጣው። አሁን በጣም አጣብቂኝ ነው የማንቸስተር ዩናይትድ የፊት መስመር ማለት ነው። ጎል እያስቆጠረ አይደለም። ዝርክዚ ከቦሎኛ ከመጣ በኋላ በሁሉም ውድድሮች ማስቆጠር የቻለው አራት ጎል ነው። በቅርብ ዓመታት ሜሰን ግሪንውድን፣ አንቶኒ ማርሻል፣ አሁን ደግሞ ማርከስ ራሽፎርድ ምናጣ ይመስላልና ከፊት መስመር ያለን ጥራት በጣም እየወረደ የመጣ ይመስላል እና ማንሳት አስፈልጎ ነው እንግዲህ የራስመስ ሆይሉንድ ብቃት ብዙ አነጋጋሪ ነውና ማንቸስተር ዩናይትድ ወደ market ኡ ወጥቶ አጥቂ ማስፈረም ያለበት ይመስላል። ከአጥቂ ጋር ስሙ የተያያዘ አይደለም፣ ግን ደግሞ ወደ market ኡ ወጥቶ አጥቂ ማስፈረም ያለበት ጊዜ ይመስላል እና በእነዚህ እንደ squad ም depth ም የማንቸስተር ዩናይትድ የፊት መስመር በጣም ጠቦ ነው የሚገኘው። ከዚህ በፊት እንደነበረው አይደለም። በአንድ ወቅት ቴቬዝ፣ ክርስቲያኖ ሮናልዶ፣ ዌይን ሩኒ እንዲሁም ደግሞ ቤርባቶ የነበረበት የፊት መስመር አይመስልም፣ ሉዊስ ሳሃን ጨምሮ ማለት ነውና በተለያየ ጊዜም ቢሆን ማለት ነውና በጣም የፊት መስመሩ በተጫዋች ምርጫም በጥራትም ወርዶ ነው የሚገኘውና ማንቸስተር ዩናይትድ አሁን ለክረምቱ፣ አሁን ባይሆንም ለክረምቱ የፊት መስመር ተጫዋች የሚያስፈልገው ይመስላል ከሰሞኑ የራስመስ ሆይሉንድ ብቃት አንጻር ማለት ነው። ለማለዳ ይዘንላችሁ የመጣ ነው መረጃዎች እነዚህ ነበሩ። Subscribe ማድረጋችሁ አይረሳ። ቀናችሁ ብሩህ ይሁን።